ተመልካቾቻችን፣ ዛሬ የትራፊክ ፖሊስ ሆኜ ነው የምሰራው። በዚህ በትራፊክ ፖሊስ ቆይታዬ አሁን በምናየው ላይ የተለያዩ ሰምታችሁ ማታውቋቸው አዳዲስ ክሶችን ይዤ ነው የምመጣው። ለምሳሌ ዜብራ በሌለበት ጥቁር አስፋልት ላይ ዜብራ ላይ ቆመሃል በማለት አንድ እሱን፣ ሁለተኛ ደግሞ አራት መኪና የሚሄደውን ጎማ አንዱ ጎማ አይሽከረከርም፣ ስለዚህ እሱን በመቅጣት፣ እንደገና ደግሞ ከዛም በተረፈ በ highway ነው የምትሄደው፣ በጣም በ180 እየሄድክ ነው፣ ቀስ እያለ የሚሄደውን መኪና በዛው እየከሰስኳቸው ከዛ በኋላ እነሱ ደግሞ የሚመልሱትን ምላሽ አብረን እንመለከተዋለን።
And we live in blind fertilizer. Get out of the sky, them spitting fire. And I'm a little man with a hot temper. Me dig up it. And in all the air, this was the helicopter, me a chance. Some plant down,
ሂድ ሂድ ሂድ።
me farmer. Keep them in the air, so me to dig. Babylon come, yes, you
ጤና ይስጥልኝ። ምንድን ነው መብራት በርቶ የሚታይ?
Direct direct።
እንዴት ዳሬ መንጃ ፍቃድ፣
ያው ይሂድና
መንጃ ፍቃድ እዚህ ያየኸውን ስከፍት አየኸው አይደል?
ታዲያ አንተ ቆመህ መንጃ ፈቃድ እያልከኝ አይደል?
ዝጋ በሩን።
ቦርሳዬን ለማውጣት ቁጭ ብዬ አልችልም።
የማን ነው መኪናው?
የማንም ይሁን።
አቶ ዳዊት ጽጌ ጉርሜሳ። እያበረርክ ያለህበትን ፍጥነት አውቀዋል?
ይኸው በ30።
ና እስቲ አብራውን አውጣ እስቲ።
ምን አበረዋለሁ? Direct ነው።
በ180 አይደል እንደ እያበረርክ ያለኸው? እንዴ?
አንተ አማርኛ ስማ፣ ይኸው ባትሪ ገና ከዛ ከጎሚስታ መነሳቴ ነው እንዴ?
በ180 speed ይሄ ቀለበት መንገድ መሰለህ እንዴ?
አይደለም።
ቆይ
180 አልሄድኩም። አማርኛ ስማኝም እንዴ?
እንዴት ነው? እኔ እያየኸው አይደል እንዴ?
ይኸው ከዚህ ከጎሚስታ ነው የተነሳሁት።
እና ታዲያ ዜብራ ላይ ታቆማለህ እንዴ? ዜብራ መንገድ ይሄ ዋና ዜብራ ቦታ ላይ ምን sorry አለው? እንትን ካጠፋ በኋላ sorry አይደለም። በመጀመሪያ አስበህ መግባት ነበር። መንጃ ፈቃድ አለ? ሰው መሸጋገሪያ ህፃናት የሚያልፉበት ቦታ ምናምን አይደል እንዴ? እንዴት እዚህ ላይ ይቆማል?
አየሁት።
እንዴት ሳታይ ነው የምትነዳው እንዴ?
አሁን ይቅርታ ካረክልኝ ይቅርታ
ምን ይቅርታ አለው?
ምን አጥፍቼ ነው?
በምን አይነት speed እንደምትነዳ አውቀዋል?
No, check እያደረግህ ከገራዥ ነው የወጣሁት። ከገራዥ ነው የወጣሁት። ምንድን ነው እሱን የሚያስፈታ ነገር ምን መጣ?
Speed ኡ በምትነዳበትን speed አወቀው?
ይኸውልህ ከዚህ ጋር ታጥፌ ወንድሜ፣ ከዚህ ጋር ታጥፌ መጣሁ። ከገራዥ ነው የወጣሁት።
ይሄ መንገድ ምንድን ነው? ቀለበት መንገድ ነው እንዴ?
ይኸውልህ ሰፈሬ እዚህ ጋር ነው። ከገራዥ ወጣሁኝና
ስማኝ፣ እኔን በመጀመሪያ እኔን አዳምጠኝ። ቀለበት መንገድ ነው እንዴ?
አይደለም
እና በ180 speed የምትነዳው በዚህ ፍጥነቱ ሰው ብትገጭስ?
በ180 ኧረ አይሄድም፣ በ180 አይሄድም መኪናው ራሱ ያው
እንደገና የተነሳው 180 አይሄድም። እያየሁ አይደል? አደጋ ብታደርስስ?
መቶ ሲጀመር ይኸውልህ ከገራዥ ነው የወጣሁት።
ከየትም ውጣ ነው ጉዳይ አይደለም እሱ።
ጎማ እምቢ ብሎብኝ ስማኛ ወንድሜ፣ ጎማው እምቢ ብሎኝ ከገራዥ ወጥቼ እዛ አስነፍቼ እዚህ ጋር ነው እየገባሁ ነው።
አንደኛ ሰማኝ ደግሞ አየሁት ጎማንም ሶስቱ ይሽከረከራል፣ አንዱ አይሽከረከርም። በማይሽከረከር ጎማ ነው የምትሄደው። ራሱ highway ላይ መሰለህ እንዴ? ቀለበት መንገድ ነው እንዴ ያለው?
ምን አልኩኝ? ምን አልኩኝ?
እንዴት ምን አደረኩኝ?
ምን አድርጌ ነው? ለምን አናግሬ?
አንደኛ በዚህ speed አይነዳም።
ምንድን ነው speed?
ይሄ በሩን ዝጋው በመጀመሪያ መኪና ሌላ መኪና እንዳታቀጭ።
ምንድን ነው የነዳሁት speed? እዚህ ጋር መጣሁ ልቆም ነበር፣ ልቆም ነበር። አቁም አልከኝ፣ አቆምኩኝ። ምንድን ነው የነዳሁት?
የት ነው የምትቆመው?
አንተ አይደል?
ዜብራ ላይ ነው የምትቆመው እንዴ?
የቱ ጋር ቆምኩኝ?
ይሄ ዜብራ አይደል እንዴ ሲጀመር? በመጀመሪያ እንዴት ታቆማለህ?
የትኛው ፍጥነቴ ነው አሁን እኔ የሚያስከስሰኝ?
በ180 speed እየመጣህ ከዚህ በላይ ምን አለ?
የት 180?
አሁን እያየሁ አይደል እንዴ ከዚህ ጋር ስትመጣ
ኧረ በእናትህ
ያማ እንዴት ነው የምቀጣው?
ቅጣኝ ታዲያ። እሺ ለምንድን ነው የምትሰራው?
ለምንድን ነው የምቀጣው?
ለምንድን ነው የምትሰራው?
ከዚህ በላይ በዋና highway ላይ
እሺ አሁን ይኸውልህ መቅጣት ነው። እሺ አንድ ነገር ልንገርህ፣ መቅጣት ነው የምትፈልገው ቅጣኝ።
ቅጣት አይደለም፣ ታርጋህን ይሄዳል፣ ትገባለህ፣ መኪናዋ ትታሰራለች።
ለምንድን ነው የምቀጣው? ምክንያት
ምክንያቱም አንደኛ በ highway ነው፣ ሁለተኛ ስማኝ በእናትህ፣ ሁለተኛ ነገር ደግሞ በሶስት ጎማ መንዳት አትችልም።
ኧረ እኔ ይኸውልህ አንድ ነገር ልንገርህ፣ ምንድን ነው በሶስት ጎማ ማለት?
ይሄኛው ጎማ አይሽከረከርም፣ እዚህ ዳር ላይ ያለው ማለት ነው የምትነዳው። ላሳይ በእናትህ
አያውቅም ብለህ ነው? አያውቅም ብለህ ነው እንዴ? ስለ ህግ አያውቅም ብለህ ነው እንዴ?
ሳታቅ ነው መንጃ ፈቃድ ይዘህ የወጣው?
እና ታዲያ ምን ለማለት ፈልገህ ነው? 180 ስላለ ምንድን ነው?
እንዴት ሳታይ ነው የምትነዳው እንዴ?
አሁን ይቅርታ ካረክልኝ ይቅርታ አድርግልኝ።
ምን ይቅርታ አለ? ማን ነው ስምህ? አለማየሁ። አለማየሁ አላማ ነው። ያንተ ስም ማን ነው?
አንብቧ።
ኤርሚያስ። ደግሞ ቅድም በ180 speed ነበር አይደል ስትዞር የነበረው ከዛ ጋር ስትመጣ?
እ
በ180 ስትነዳ የነበረው አንተ ነህ።
አይተኛል።
እ መኪናዋን አይቻታለሁ፣ ሌላ ሰው ካልያዛት ማለት ነው።
እኔን አይተኛል። መንፈስ አይነዳውም ሰው ነው።
እ
መንፈስ አይነዳውም ሰው ነው።
እንዴት ሰው ነው የሚነዳው?
ከኔ ውጭ ማን ነዳዋል?
እኮ አንተ ነህ ማለት ነው። ቅድምም በፊት ይዛት የነበረው።
መጀመሪያ አንተ ራስህ አረጋግጠህ ተናገር። በዚህ በኩል አልፏል።
እንዴት አረጋግጥ? በዛ ጋር ዞር የመጣው።
እኔ
በየት ነው የመጣችሁት?
ጤነኛ አይደለሁም።
እኮ ስትመጡ በዛ speed መመጣት ነበረበት።
በየትኛው speed? ምን አይነት speed ነው የምታወራው?
ኧረ ጭራሽ አላየህንም እኮ አንተ ምን ሆነህ ነው?
እንዴት ምን ሆነ ነው የምትሄደው? ራሱ ስትጮህ አንደኛው ጎማ የዚህኛው አይሽከረከርም፣ የኋለኛው ንዳውን ሞክረው ወደ ኋላ ሄደህ አስኪድና ይሄኛው በዚህኛው በኩል ያለው ጭራሽ ማይሽከረከር ነው አይደል?
ምኑ እንዴት ነው የማይሽከረከረው? እንዴት ነው የማይሽከረከረው? እንዴት አይሽከረከርም?
አደጋ እያየሁት አይደል እንዴ ማናገር ያኛው ይሽከረከራል፣ ያ አይሽከረከርም።
ነው አይ ጎማ ካልተሽከረከረ እንዴት መኪና በሶስት ጎማ መኪና ይሄዳል?
እየሄደ ያየሁትን ነው የምነግርህ እኮ።
That means ባጃጅ ነው ማለት ነው የመኪና።
Whatever ምንም ማለት ትችላለህ፣ ግን ያንን ስላየሁ ነው። በዛ ላይ
ገባኝ። ግን ወንድሜ እኔ አሁን ከገራዥ ነው የወጣሁት። ሰፈሬ ነው እዚህ ጋር ነው። ምንም እንትን የሚያስደርገኝ ነገር የለም።
እንዴ በሶስት ጎማ ልክ አልክ እኮ ባጃጅ የሆነ መኪናን እንዴት ብዬ ነው ፈቅጄ የምትሄደው?
ይኸውልህ ጎማ ከዚህ ነው የወጣሁት። ሰፈሬ እዚህ ጋር ነው ያለሁት። እዚህ ጋር ነው ቤቴ ወንድሜ። ከዚህ ጋር ወጥቼ ጎማ check ላስደርግ ነው የመጣሁት። ይኸውልህ ከገራዥ እጄንም
የማይሽከረከረው እኮ ይሄን ጎማ ነው እኮ ያልኩ ማለት ነው።
እንዴት መኪናው አይሽከረከርም?
እኔ ነኝ በአይኔ ያየሁትን ነው እንዴ የምትክደኝ አንተ?
ገባኝ። ግን አንተ ራስህ imagination ኑን እናውራ።
Imagine ምናምን እውነታውን እኮ ነው ልታስረዳኝ አትሞክር። እስቲ ወደ ኋላ አድርገው ይሽከረከራል ይሄ ጎማ። ግባና check አድርገዋ። በጣም
ፈጠንክ አለኝ። እሺ ብዬ አቆምኩኝ።
በ180 ሰው ሊገጭ አንተ ይሄ ቀለበት መንገድ አይደለም።
ምንድን ኧረ በእናትህ ኧረ በእናትህ በእናትህ እኔ አልሰማህም።
ዝም በል እንደውም
ከአንተ በላይ እኔም ህግ አውቃለሁ።
አንተ አያስፈልግም ታርጋለህ።
በ180 ነው የምትሄደው አለኝ። የት ነው 180 የሄድኩት? አቁም አለኝ። አቆምኩለት። የፊተኛው ጎማ አይሽከረከርም ይለኛል። የፊተኛው ጎማ አይሽከረከርም።
ብትገጭ ሰው ብትገለበጥ ለአንተም አደጋ እኮ ነው።
ችግር የለውም እንሂድ በቃ። እኔ ከአንተ በላይ በእናትህ ኧረ በእናትህ እኔ ከአንተ በላይ እኔ ህግ አውቃለሁ።
ጎማ ይሽከረከር ጎማ ይዘህ እየሄድክ
እንግባና እንሂድ ና ጎማ
ና ንዳውን አስነሳ። 180 speed በዚህ ፍጥነት ላይ ሰው ብትገጭ አንተ አትበል የኔ ጌታ፣ ወንድምህም አይደለሁም እኔ ስራዬን እየሰራሁ ነው።
አንተ መኪናው 180 የለውም እንዴ ወንድሜ። እሺ ወንድሜ ልበል። እሺ እሺ አጎቴ ልበል። ስራህን እየሰራ ከሆነ አሁን
አንደኛ አብርተህ በዛ ላይ አምቡላንስ ነው እንዴ እንደዚህ ብልጭ ድርግም እያደረክ የምትሄደው ምንድን ነው?
አንተ ሂድና ያው direct ነው።
አምቡላንስ ነው ያዝከው? ና ውረድና ራስህ አድርግና
ይኸውልህ እኮ direct ነው። ይኸውልህ direct ነው። እኔ አይደለሁም፣ እኔ ፈልጌ አይደለም።
ስማ፣ እንዴት አምቡላንስ ይሄ highway አይደለም አይደለ? ስትነዳ እንትን አለ።
Direct ነው መብራቱ።
በዛ ላይ ደግሞ ከዜብራ ላይ ነው የተነሳው። እዛ ጋር እዚህ ጋር የቆምክበት ዜብራ ነው።
የትኛው ዜብራ? ና ዜብራ አሳየኝ። ና ግባና ዜብራ አሳየኝ። ና ዜብራ እ የትኛው ላይ ቁም ብላኝ ና
አሁን የቆምክበት ምን ላይ ነው የቆምከው? አሁን የቆምከው ራሱ ምን ላይ ነው እኮ? ባቆም ዜብራ ላይ መቆም አለብህ።
እና ታዲያ ልለፍ? ለምን ቁም አልከኝ ታዲያ?
እዚህ ዜብራ መሆኑ የሰው መሻገሪያ ያየ ቢያንስ አልፋ አትቆምም እንዴ? ዜብራ ላይ የምቆመው ይሄ አይ
አንተ እዚህ ጋር ዜብራ አለ፣ እዚህ ጋር ዜብራ አለ፣ ይሄ ዜብራ አለ፣ እዚህ ጋር የሰው መሻገሪያ ዜብራ አለ።
አይታየም እንዴ? እኔ ጌታ ምን ሆነሃል?
እንዴ ትልቅ ሰው አይደለ እንዴ አንተ?
ቆይ አይታየም?
Selection with no objection.